በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን እያልን እነሆ ጸያሄ ፍኖት መንገድ ጠራጊው የተሰኘውን ምንባብ ቀጣዩን ክፍል ይዘንላችሁ መጥተናል። ጸያሄ ፍኖት መንገድ ጠራጊው በመምህራችን በመምህር አባ ገብረ ኪዳን ግርማ። በባለፈው መርሃ ግብራችን በምዕራፍ 2 በክፍል 4 እግዚአብሔር የረሳን ለምን ይመስለናል የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 2 ከክፍል 4 የቀጠለ እግዚአብሔር ታጋሽ ስለሆነ የሚለውን እንመለከታለን። ጸያሄ ፍኖት ክፍል ምዕራፍ 2 ክፍል 4 እነሆ። እግዚአብሔር ታጋሽ ስለሆነ። እግዚአብሔር ታጋሽ ነው። ኃጥአንን ችሎ ዝም በማለቱ ብቻ አይደለም። አሁን የምናየው ከያዝነው ርዕስ ጋር የሚገናኘውን የእግዚአብሔር ትዕግስት ነው። ይኸውም መከራ ሲደርስብን እስከ ጊዜ ግብሩ ዝም የሚለው ዝምታው ትዕግስቱ ነው። እግዚአብሔርም ኃጢአት ስንሰራ ብቻ ሳይሆን መከራ ሲደርስብንም ትዕግስተኛ ነው፣ ዝም ይላል። ይኸውም እስከ ጊዜ ግብሩ ነው። ይህን ይበልጥ መረዳት ይቻለን ዘንድ ከመጽሐፍት ምሳሌ እያነሳን እንመልከተው። ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ ይላል ገላትያ ምዕራፍ 4 ከቁጥር 4። አሁን ጥያቄ እናንሳ። የዘመኑ ፍጻሜ ማለት ለምን አስፈለገ? ለምን ዘመኑን መጠበቅ አስፈለገ? ዝቅ ብሎ አዳም በበደለ በ4000 ዓመታት አይወለድም ኑሯልን? አዳም በበደለ በዓመት ውስጥ አያደርገውም ኑሯልን? 5500 ዘመን ትውልድ መከራ ሲቀበል አያሳዝነውምን? ይህ በዚህ ጊዜ በዚህ ዘመን ከሚነሳው ጥያቄ ጋርም ተመሳሳይ ነው። አብርሃምን ስለምን ይህን ያህል ጊዜ ይህን ያህል ዘመን ልጅ ሳይሰጠው ኖረ? ዘካርያስና ኤልሳቤጥ ለምን ይህን ያህል ጊዜ ይህን ያህል ዘመን ልጅ ሳይሰጣቸው ኖረ? ሌላው ቀርቶ የእናቱ የቅድስት ድንግል ማርያም አባትና እናት ኢያቄምና ሐና ስለምን ቶሎ እመቤታችንን አልሰጣቸውም? የበቅሎ ዘመድ ቢወልዷት እንጂ አትወልድ፣ ኃጢአተ በረከት ሕጹተ ማኅፀን፣ በረከትን ያጣች ማኅፀኗ የተዘጋች እየተባሉ ሲሰደቡ አያሳዝነውምን? መልሱ ርኅራሄማ ከእርሱ ወዲያ ወዴት አለ? በዚያውስ ላይ የምሕረት አባቱ አይደል? ነገሩ ግን እኛ ከምናውቀው የራቀ ነው የሚል ነው። ይኸውም ስለ ትዕግስቱ ነው። ትዕግስቱም ማለት እርሱ እየተጠማ ሰው ለውሃ እንደሚቸኩል ለምሕረት የሚቸኩል አምላክ ነው። ነገር ግን ባህሪው ሁሉን በጊዜው የሚያደርግ ነው። ሁሉንም ውብ ያደረገው እርሱ ነው። ሁሉም ውብ ቢሆንም መልካም ነው። ነገር ግን ሁሉንም በጊዜው ውብ አድርጎ ሰራው እንዲል መጽሐፈ መክብብ ምዕራፍ 3 ከቁጥር 11። በጊዜያቸው ስለሚሆኑ ነገሮች በስፋት ለመዘርዘር አሁንም ጊዜያቸው አይደለም እንጂ ሁሉንም ብናያቸው መልካም ነበር። የሆነ ሆኖ ግን ሁሉንም ውብ አድርጎ ቢሰራልን መልካም ነው። ሁሉንም ውብ የሚያደርግ ደግሞ እርሱ እግዚአብሔር ከሆነ ለምን ሁሉንም ውብ አያደርገውም ብንል እርሱ ሁሉንም ውብ የሚያደርገው በጊዜው ነው መልሱ። ይህ ማለት የምንሻውን ነገር ማዘግየቱ ራሱ ያም መልካም ነገር መልካም ነው ማለት ነው።
በባህሪው ጸጸት የለበትምና ሁሉንም በፈቃዱ በጊዜው ያደርገዋል። የእግዚአብሔር ቸርነት በጊዜው ይሆናል እንዳለ ቅዱስ ዳዊት መዝሙረ ዳዊት መዝሙር 88 ከቁጥር 13። ያለ ጊዜው ማድረግ ተስኖት ሳይሆን ወይም ያለ ጊዜው መስራትን ባህሪው ይከለክለዋል ማለት ሳይሆን ሁሉም በጊዜው እንዲሆን ፈቃዱ ነው ማለት ነው። ይህም የሚሆነው እኛ የምንጠቀመው መቼ ቢደረግልን እንደሆነ ለእኛ ስለሚያስብልን እርሱ ስለሚያውቅ ነው። ወድን ለፈቃዱ እንቅፋት በሆነበት ዘመን በትዕግስት ዝም ይልና ለፈቃዱ ስንቀና ርቱዓን ስንሆን ደግሞ ይፈጽምልናል። ጠቢቡ ሰለሞን ለመሰብሰብም ጊዜ አለው ለመወርወርም ጊዜ አለው ብሎ ሕይወታችንን በድንጋይ መስሎታል። መጽሐፈ መክብብ ምዕራፍ 3 ቁጥር 3። ድንጋይ እንቅፋት ሆኖ ሲመታን ሲያቆስለን ይወረውራል። እስከ ጊዜ ግብሩ ለጥቅም እስኪበቃበት ዘመን እንቅፋት መሆኑ ቀርቶ ሕንፃ በሚሆን ጊዜ ይሰበሰባል። አዳምም ሥላሴ በቀና መንገድ መርተውት ሳለ በፈቃደ እግዚአብሔር እንቅፋት ሆነ። በእንቅፋትነቱ ዘመን ወደ ምድረ ፋይድ ተወረወረ። ለመሰብሰብም ጊዜ አለውና በንስሐ ሲቀና ክርስቶስ ተወለደ። የተበተኑትንም በጎች ሊሰበስብ ክርስቶስ መጣ። አሁን የመሰብሰብ ዘመን ደረሰ ማለት ነው፣ ዘመነ ሥጋዌ። ሶስተኛ፣ ከመከራ ክርስቶስ እንድንሳተፍ። እግዚአብሔር መከራ እንድንለምድ ብሎ አስቦ በመከራችን ይታገሳል፣ ዝም ይላል። ሰው መስጠትን፣ መታዘዝን፣ ትሕትናን፣ ማዘዝን፣ ፍቅርን፣ ትዕግስትን፣ ርኅራኄን የሚለማመደው ከመከራ ነውና። በቀና ምስጢሩ ለዚህ ርዕስ የሚሆን ነገር ግን መናፍቃን እንደ ፈቃዳቸው የሚያጣምሙት የቅዱስ ጳውሎስ ኃይለ ቃል አለ። ሐሳቡን ከነ ምስጢሩ እስኪ እንመልከተው። እዚህ ላይ ከላይ ምልጃ አቀረበ ተሰማ ማለት የሚሉ ኃይለ ቃላት ስላሉ ክርስቶስ ወደ አብ ጩኸትን አቀረበ፣ ለአብ ታዘዘ፣ ምሕረትን አስገኘ ማለት ነው ብለው ይተረጉሙታል። ምስጢሩን ግን ጸሎት ምልጃ አቀረበ መባሉ ካሳ ለራሱ ለአባቱ ለመንፈስ ቅዱስ እንደካሰልን ለማጠየቅ ነው እንጂ ወልድ ለአብ ስለለመነው ስለጠየቀው ምሕረት ሰጠን ማለት አይደለም። ለምን ቢሉ በፈቃድ አንድ ናቸውና መጠያየቅ በሥላሴ የለባቸውም፣ አንድ ነን እንዳለ የዮሐንስ ወንጌል ምዕራፍ 10 ከቁጥር 30። አሐቲ ስምረት አሐቲ ፈቃድ እንዳለ አግናጢዎስ የአብ ፈቃድ ዓለም እንዲድን ነው። ይህ ፈቃድ የራሱን የወልድ ነው። ደግሞም አብ ለወልድ ልቡ ሆኖ ከራሱ ጋር በሕልውና አለና ለራሱ ጥያቄ አያቀርብም። ወልድ ቃል ነው። ከልብ የተለየ ቃል ከቃል የተለየ ልብ የለም። ስለዚህ አብ በሰማይ ሆኖ የሚለመን ወልድ በምድር ሆኖ የሚለምን አይምሰልህ። አብ ሥጋ ሳይለብስ በወልድ ሕልውና አለ። ወልድም በሥጋ እየተገረፈ በአባቱ ሕልውና በሰማያት አለና እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን እንዲል የዮሐንስ ወንጌል ምዕራፍ 14 ከቁጥር 10። ወዲህም ማዳን የራሱም የባህሪው ነው። በራሱ በባህሪ ሕይወት ትንሣኤ መድኃኒት ነውና ይህንን በስልጣኑ ያደረገና የሚያደርግ እንጂ እየለመነ የሚያሰጥ አይደለም። የማቴዎስ ወንጌል ምዕራፍ 1 ቁጥር 21፣ የዮሐንስ ወንጌል ምዕራፍ 11 ቁጥር 25። እንግዳው ስለምን ጮኸ፣ ለመነ፣ ማለደ ተባለ ብትለኝ ካሳ እንደካሰልን እርቅን እንዳደረገልን ይቅር እንዳለን ለማስረዳት ነው እንጂ ለሌላ አይደለም ብዬ መልስልሃለሁ። ምን ነው የያዝከውን ትተህ ወደ ሌላ ገባህ ትለኝ እንደሆነ ወደ ሌላ መሄድስ አይደለም፣ ስለ መከራ ልነግርህ ነውና።
በዚያው ስለ ምልጃ ስለሚጠቀሱት ነገር ከስሩ ጀምሮ ለማስረዳት ነው እንጂ። ምንም ልጅ ቢሆን የሚለው ምንም እንኳን የአብ የባሕሪ ልጁ ቢሆን ማለት ነው። ምንም ልጅ ቢሆን ማለት ምንም እንኳን አምላክ ወልደ አምላክ አምላክ የእግዚአብሔር ልጅ እግዚአብሔር ቢሆን ማለት ነው። እርሱ መከራ የማይገባው ሲሆን ማለት ነው። መከራ ሁሉ እንዳይደርስ ማድረግ የሚችል የስልጣን ጌታ አምላክ ቢሆንም እንኳን ወዶ መከራ ተቀበለ ማለት ነውና። ምንም ልጅ ቢሆን ሲል መከራውን ወዶ ፈቅዶ የተቀበለው እንጂ እርሱስ የእግዚአብሔር ልጅ ከኃይሌ ሁሉ ነው ማለት ነው። እርሱ በእርሱ የሆነ ሁሉን የሚችል ሁሉ ሲቻለው ማለት ነው። ከተቀበለው መከራ መታዘዝን ተማረ የሚለውን አበው ሲተረጉሙ እርሱ የአብ የባሕሪ ልጅ እንኳን በትሕትና ዝቅ ብሎ መከራ መስቀሉን በማድረጉ ድህነት ምዕመናንን እንዲሆን አወቀ ማለት ነው ይላሉ። ይኸውም በእርሱ መከራ ለምዕመናን ምሕረት እንዲገኝ አውቆ አደረገ ማለት ነው። ምሕረቱን የሚሰጠው አብ ራሱ መንፈስ ቅዱስ ነው። መከራ መቀበል የብቻው ነው፣ ሥጋ የለበሰ እርሱ ብቻ ነውና። በእርሱ መስዋዕት ድህነት መስጠት ግን የሦስቱም ነው። ማዳን የሦስቱም አንዲት ኃይል ናትና። ዳግመኛም መከራው እንዲያድንለት አውቆ መታዘዝን መከራን ተቀበለ። የክርስቶስ መከራው ራሱ ድህነት ነው እንጂ በመከራው ምልጃ እንድናለን ማለት ስህተት ነው። ቅዱስ ጳውሎስ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ብሎ አስረግጦ ነግሮናል። ዕብራውያን ምዕራፍ 1 ቁጥር 3። በራሱ ያነጻ ያለው ክርስቶስ ለምኖ የሚያድን ለምኖ ያነጻል፣ አማልዶ ያሰምረን አማልዶ ያስማረን ሳይሆን ራሱ መንጽሔ የማንጻት ስልጣን ያለው ስለሆነ ነው። ስለዚህ መከራው ራሱ መድኃኒታችን ፈውሳችን መሆኑን እንድናውቅ ነው። መታዘዝን ተማረ ማለት ደግሞ ይላሉ አበው ወደ ያዘነው ርዕስ ሲያመጡት፣ አመረ ታዝዞ እርሱ መታዘዝን በኩር ሆኖ መታዘዝን አስተማረ። ወዶ መከራ መቀበልን በመከራ ሆኖ ማገልገልን ሲያስተምረን ለአርአያነት ነው ይላሉ። መከራ መቀበል ሽንፈት፣ አቅመቢስነት፣ ሃይማኖት የለሽነት የሚመስለው ብዙ ነው። ዳሩ ግን ምንም ልጅ ቢሆን መባሉን ማስታወስ ይገባል። ጻድቅም እንኳን ቢሆን ኃጢአት ባይኖርበትም እንኳን ሙት ለማንሳት፣ ድውይ ለመፈወስ፣ በነፋስ ሰረገላ ለመብረር፣ ደመና እስክትመጥቅ ድረስ ደመና እስከ መጥቀስ ቢደርስ በክንፍ ከሚበሩ በደመና ከሚሽከረከሩ ቅዱሳን ማዕረግ እንኳን ቢደርስ መከራ ይቀበላል። ስለምን ብትለኝ ከመከራው ትማራለህና ነው። ወደዚህ ከሆነ ታዲያ እግዚአብሔር ስለረሳኝ ነው መከራ የተቀበልሁ ለምን ትላለህ? ወልድስ መከራ ከተቀበለው የአብ የባሕሪ ልጅ ሆኖ ሳለ አይደለምን? እኛ እግዚአብሔር ልጆች ቢያደርገን ነው መከራ ያደረሰብን የምንል ከሆነ እናቱን እንድትሰደድ ያደረገውስ ለምንድን ነው? ከክርስቶስ ጋር የታመመ ከክርስቶስ ጋር ይነግሳል እንዳሉ አበው መከራ ከክርስቶስ መከራ ስለሚያሳትፍ ወዲህም ስለሚያስተምር ነው። እናታችን እመ አምላክ ወላዲተ አምላክ እመቤታችን የተሰደደችው ጌታን አዝላ ነው። በመሰደድ ተካክለዋለች። ይህ ማለት አንተም መከራውን መከራ ስደቱን ስደት አድርገህ በመከራ ምሰለው ማለት ነው። ሳይሰቀል የተነሳ ክርስቶስ የለም። ያለ መከራ ጥበብ፣ ዕውቀት፣ ድህነት፣ ክብር የለም። እግዚአብሔር በመከራ ዝም የሚልበት አንዱ ምክንያት ትዕግስት መከራን እንድንለምድ በዚያውም እንድንማር ነው። ወዳጅ ሆይ ስለ ጸለይህ፣ ስለ ጾምህ፣ ስለ ቆረብክ መከራ እንዳይደርስብህ የምትሆን አይምሰልህ። ጸሎትን የሚቀበል እርሱስ እንኳ መከራን ተቀብሏልና። ዘካርያስም ስሙ እግዚአብሔር ያስተውላል ሆኖ ሳለ በእግዚአብሔር የተረሳ እስኪመስል መከራ የተቀበለው ከክርስቶስ መከራ ለመሳተፍ ነውና። አራተኛ፣ በመከራ ከቅዱሳን ጋር እንድንሳተፍ። ሰው ቅዱሳን ያመኑትን ሲያምን ቅዱሳን ያገኙትን ያገኛል። ቅዱሳን ያመኑትን በማመኑ ቅዱሳን ያገኙትን ለማግኘት ደግሞ ቅዱሳን በማመናቸው ምክንያት የሆኑትን መሆን የግድ ነው። የቅዱስ ጳውሎስ ክርስቶስን ማመን ሰማዕትነት ከሆነ በቅዱስ ጳውሎስ አምላክ የሚያምኑ ሁሉ የቅዱስ ጳውሎስ ክብር የሚያገኙት ከሆነ የቅዱስ ጳውሎስ ክብር ለማግኘት ደግሞ የቅዱስ ጳውሎስን መከራ መሳተፍ አማራጭ የሌለው ክርስትና ነው። ቅዱስ ጳውሎስ እንዳመነ አምናለሁ፣ ስለዚህም የቅዱስ ጳውሎስን ክብር እወርሳለሁ የምትል ከሆነ በቅዱስ ጳውሎስ የደረሰ ይድረስብኝ ብለህ ቁርጥ ሐሳብ ሊኖርህ ይገባል። ቅዱስ ጳውሎስ ክርስቶስን በማመኑ በጨርቁ ጫፍ ድውይ ፈውሷል። ሕዝብና አሕዛብን በሃይማኖት አዋህዷል። ወደ ሰማያት ተነጥቋል። ኃይላተ ሰማያት በሚኖሩበት ተነጥቆ የመንፈሳውያኑን ቋንቋ ሰምቷል። የእግዚአብሔርን ክብር ገልጦ አይቶታል። ዛሬም በቅዱስ ጳውሎስ አምላክ በክርስቶስ በማመን ብዙ ክብር አለ። ለእነ ቅዱስ ጳውሎስ የተሰጠ ክብር ሁሉ፣ ለሐዋርያት የተሰጠው ክብር ሁሉ፣ ለሰማዕታት የተሰጠው ክብር ሁሉ፣ ለጻድቃን የተሰጠው ክብር ሁሉ፣ ለሊቃውንት የተሰጠው ክብር ሁሉ ያለ ተከፍሎ ያለ ልዩነት ለሁሉም የተፈቀደ ነው። ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው እግዚአብሔር ጽድቅ ነው፣ ልዩነት የለምና። ሮሜ ምዕራፍ 3 ቁጥር 22። ነገር ግን እንዲህ ከሆነ ሁሉ ሐዋርያት ይሆናልን? ሁሉ መምህር ይሆናልን? ሁሉ ነቢይ ይሆናልን? ቢሉ አይሆንም። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ተብሎ ተጽፏልና። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 29 እስከ 30። ሁሉም ነቢይ ቢሆን፣ ሁሉም ሐዋርያ፣ ሁሉም ሰማዕት፣ ሁሉም ሊቅ ካልሆነ ታዲያ ልዩነት የለም የተባለው ስለምንድን ነው ቢሉ በእነርሱ አምላክ በማመን እነርሱ ሐዋርያ፣ ሰማዕታት፣ ሊቀ ድንግል፣ ጻድቅ በመሆን የወረሷትን ገነት መንግሥተ ሰማያትን መውረስ ስለሚቻል ነው። ይህንንም ለማግኘት የሚቻለው በክብር ለመሳተፍ በሁለት ነገር በመሳተፍ ነው። አንደኛው በሃይማኖት፣ ሁለተኛው በመከራ በመሳተፍ ነው። ሃይማኖት የተሳትፏቸውን በመከራ መሳተፍ፣ በመከራ የተሳተፏቸውን በክብር መሳተፍ የታወቀ የተረዳ ነው። ንዑድ ክቡር ጳውሎስ ክርስቶስን እንደኛ እመኑ፣ እኛ ካስተማርናችሁ የተለየ ሌላ ክርስቶስ ሌላ ወንጌል ቢያመጡላችሁ መልአክ እንኳን ቢሆን የተረገመ ይሁን ብሏል። ገላትያ ምዕራፍ 1 ቁጥር 10። ይህ በእምነት መሳተፍ ነው። ይህንን ባለበት አንደበቱ በእውነትም በክርስቶስ ኢየሱስ እግዚአብሔርን በመምሰል ሊኖሩ የሚወዱ ሁሉ ይሰደዳሉ ብሏል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12። ይህ በመከራ መሳተፍ ነው። ቅዱስ ጳውሎስ እንደተናገረው በክርስቶስ በማመን የሚኖሩ ሰዎች ምልክታቸው ትህርምት፣ ስደት፣ መከራ፣ ጾም፣ ትዕግስት፣ ረሃብ፣ መታመም፣ ጭንቀት ነውና። ስለዚህ ደቀ መዝሙሩን አንተም እንደኔ መከራ ተቀበል አለው። እኔ ክርስቶስን ለመምሰል እንደተጨነቅኩ አንተም እኔን ለመምሰል መከራ ተቀበል አለው። ጳውሎስ ክርስቶስን መስሏልና ጳውሎስን የመሰለ ሁሉ ክርስቶስን መሰለ ማለት ነው። በሌላ መልእክቱ ስቃያችንን እንደተካፈላችሁ መጽናናታችንንም ደግሞ እንድትካፈሉ እናውቃለንና ብሎ አክሊል መውረሻውን ጠባብ መንገድ እርግጡን ነግሮናል። ሁለተኛ ቆሮንጦስ ምዕራፍ 1 ከቁጥር 7። ስለ እኔ በዚህም ዓለም ነፍሱን የጠላት በኋላ ብርሃን ለብሳ ብርሃን ተጎናጽፋ ያገኛታል እንዳለ ጌታ የቅዱስ ጳውሎስ መጽናናት በርስተ መንግሥተ ሰማያት ማረፍ ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 25። የሚያምንም ሁሉ የቅዱሳን መጽናናት የሆነች ርስተ መንግሥተ ሰማያትን መውረስ ስቃያቸውን መካፈል ነው። ርስት የሚካፈል ስቃይ እየተካፈለ ነው። የመዳን ነገር እንዲህ ነው። ዘካርያስና ኤልሳቤጥም እግዚአብሔር ታግሶ ልጅ ሳይሰጥ ያቆያቸው የአብርሃምና የሳራን መከራ ተሳትፈው በክብር እንዲሳተፉ ነው። ቅዱስ ሳዊሮስ ዛሬ የሚያለቅሱ ንዑዳን ክቡራን ናቸው፣ ደስ ይላቸዋል፣ መጽናናትን ያገኛሉና ጌታ ብሎ ያስተማረውን ትምህርት በተረጎመበት ክፍል አንዱ ስለ ሰማዕታት መከራ ማዘን መተከዝ ነው ብሎ ተርጉሞታል። የሰማዕታትን ጽኑ መከራ በግፍ መሞት እያሰበ የሚያለቅስ ሰው የድካማቸውን የጽድቃቸውን አክሊል ይሳተፋል፣ ሀገራቸውም ይገባል ይላል። ሀገራቸው በሰማይ ነው። እነርሱ ሕዙናነ ልብ ትኩዛነ ልብ ሆነው መከራ ተቀብለው የገቡበትን ሀገር ስለ እነርሱ ሕዙነ ልብ ትኩዘ ልብ በመሆን በማዘን በማልቀስ ትወርሳለች ማለት ነው። እኛም እግዚአብሔር እንደቀደሙት እንዲያደርግልን የቀደሙትን የሆኑትን ለመሆን እንሻ። አብርሃም ጻድቅ ነው፣ ስለሆነም በእርጅናው ልጅ አግኝቷል። ዘካርያስም ጻድቅ ነው፣ እርሱም በእርጅናው ልጅ አግኝቷል። ሳራ ጻድቅ ናት፣ ይስሐቅን አግኝታለች። ኤልሳቤጥም ጻድቅት ናት፣ እርሷም ዮሐንስን ወለደች። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ስለ ቃሉ ግድፈት አምላካችን ልዑል እግዚአብሔር እሱ ሁሌም ይቅር ባይ ነውና ይቅር ይበለኝ። ቃሉን ስላጎደፍኩት በልዑል እግዚአብሔር ስም ይቅርታ አድርጉልኝ እያልኩኝ ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ ጸያሄ ፍኖት ምዕራፍ 2 ከክፍል 4 እግዚአብሔር የረሳን ለምን ይመስለናል ከሚለው የቀጠለውን እነሆ በዚሁ አጠቃለልን። በቀጣዩ መርሃ ግብራችን ደግሞ ስለ ጣዕመ ጸጋ የሚለውን እንመለከታለን። ሁሌም እንደምለው ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ያላብሰን። እማምላክ ወላዲተ አምላክ የአስራት ሀገሯን ኢትዮጵያን እሷ በምልጃዋ ትጠብቅልን። ለልጇ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልጅ ሆይ ምነው ቃል ኪዳንህን ረሳኸውን ብላ ታሳስብልን። የሰማነውን ቅዱስ ቃል በልቦናችን ጽላት ላይ ይጻፍልን። ለሕዝባችን አንድነትን ፍቅርን ያላብስልን። ሁላችንም በያለንበት የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሕረት ቸርነት አይለየን። የእናታችን የቅድስት ድንግል ማርያም አማላጅነት አይለየን። የቅዱሳን የጻድቃን የሰማዕታት ተራዳይነት አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለሙ ዓለም አሜን። ይቆየን።
እርጥብ ተሸክመ በደም ረጥበ በመከራ ፈሳሽ ስቃይ ታጥበ በደረቅ ተሻገርኩ ተሸልሜ መውደቅ ምክንያት ነው ለመቆሜ። በደረቅ ተሻገርኩ ተሸልሜ መውደቅ ምክንያት ነው ለመቆሜ። ኢትዮጵያ